ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ተከታታዮች ጓደኞቼ በሙሉ እንዴት ቆያችሁኝ? ሰላም ብያለሁ። እንዴት ናችሁ? ውድ ቻናሌ ተከታታዮች በሙሉ ለቻናሌ አዲስ የሆናችሁ subscribe አድርጉኝ። ከዛ የደወሉ ምልክቱን ተጭናችሁ ያው ዘውትር ስለቅ ቪዲዮ ይደርሳችኋል ማለት ነው። እና ጓደኞቼ እንዴት ናችሁ? ቤተሰቦቼ ደግሞ like፣ share አድርጉ፣ subscribe፣ comment አድርጉልኝ፣ አስተያየት ጻፉልኝ። እና ዛሬ ብቅ ብያለሁ። ኩሳ እየቦረቦርኩኝ ነው። እና እስኪ ኩሳ አብረን እንቦርቦር እንቦርቦር ነው የሚባለው እንነቅ እና እስኪ አብራችን ቆዩ፣ እንጨዋወት በዛው ማለት ነው። ኩሳ በእርግጥ በጣም ከባድ ነው እንትን ማለቱ በጣም ነው የሚከብደው፣ ማለት ይሰበርብናል። ተጠንቅቀን ነው መሆን ያለበት። ያው የቦረቦርኩኝ ገና ይሄ ይቀረኛል ማለት ነው። እና እስኪ ተመልከቱ። ለማንኛውም ጓደኞቼ እንቦርቦር፣ ያው እዚህ ጋር ነው የሚወረብረው። እንደዚህ ቂጡን እንትን እንለዋለን። ከኋላም ይሄ መቆረጥ አለበት ምናምን ስልት አድርገን መጀመሪያ እኔ አጥቤዋለሁ። ይሄው ታጥቧል ማለት ነው። አጥቤ ወንፊት ላይ አድርጌዋለሁኝ። ይሄ የተቦረቦረው ነው። ድጋሚ ደግሞ አጥበዋለሁ እንትን ካልኩኝ በኋላ ማለት ነው። ከምንድነው ስሙ ይሄ ከጨረስኩኝ በኋላ እና እስኪ አብረን እንቦርቦር ማለት ነው። አይመስላችሁም ጓደኞቼ? እና እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም፣ ሁሉ ሰላም ነው። እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። እናንተ እንዴት ናችሁ ብያለሁ ጓደኞቼ፣ የመወዳችሁ የማከብራችሁ ማለት ነው። ሁሉ ሰላም ነው አይደለ? አረቦቹ ያው እንደምታውቁት በስመ አብ ወመንፈስ ቅዱስ በጣም ይወዱታል እና ያው ጥንቃቄ የሚፈልግ ስራ ነው። በእርጋታ ነው መቦርቦር ያለበት ማለት ነው። እንዳይሰበርብን ምናምን ነገር ተጠንቅቀን አይደለ አይደል ጓደኞቼ፣ እንደዛ ነው። ስለዚህ ተጠንቅቀን ነው መቦርቦር ያለብን እንዳይሰበር ቀስ ብለን በቃ የሆነ አለ የለ እንደ እንቁላል መያዝ ማለት ነው። እግዚአብሔር ነው የሆነ የምንቦረቡርበት በብረት ስለሆነ ጥንቃቄ ያስፈልገዋል እንዳይሰበርብን። ከተሰበረ ደግሞ በኋላ ትርጉም የለውም። ውስጡ እንትን ስንጨምር ሩዝና ስጋ አይደለም የሚገባው፣ የዛኔ ራሱ ይወጣል። ከተሰበረብን እንትን ብሎ ይወጣል በተሰበረው ጋር ማለት ነው። ስለዚህ እንዳንሰብር ተጠንቅቀን በእርጋታ፣ በእርግጥ ጊዜ ይፈልጋል ጓደኞቼ፣ በመጠንቀቅ መስራት አለብን ማለት ነው። በተረፈ ሰላም ናችሁልኝ? እንዴት ነው? እንዴት እያደረጋችሁ ነው? ሁሉ ሰላም? ይህንን የማይወድ አረቦች አሉ ብዬ እኔ እንጃ አልገምትም። ስለዚህ መጀመሪያ ያው ቀላል ነው፣ የሆነ ነገር እንሰራለን ብለን ካሰብን ሁሉም ቀላል ነው። እንደዚህ እያረግን መጀመሪያ ከጫፉ እንትን ካላልን በስተቀር ውስጥ ገብተን መስበር ይመጣል። ሁለት ጓደኞች ግን ኢትዮጵያ እግዚአብሔርን የምሬን ነው የምነግራችሁ። ግን ኢትዮጵያ ይሄ ቅል አይደለም ኩሳ፣ እስኪ ንገሩኝ እስኪ የሚያውቅ ካለ እንግዲህ። እኔ ኢትዮጵያ እንደዚህ አይነት የማውቀው ቅል ቅል ነው እንጂ እኔ ሌላ አላውቅም። እኔ ማለት በገጠር የሚያውቅ ያውቀዋል። ሳሸተው ራሱ just በቃ እንደ ቅል ነው ሽታው ማለት ነው። እና ኢትዮጵያውያኖችን በዚህ ተከስልክ ይሄን ነገር ለምግብነት አውሉት ማለት ነው። እዛ ቅል ነው እየተባለ የሚጣለው ይመስለኛል ነው ብዬ ነው 100% ማምነው። አለ ኢትዮጵያ ግን ያው ማንም አይበላውም፣ እንስሳቶች እራሱ አይበሉትም። ሽክና ሆኖ በገጠር ጠላ ይጠጣበታል ምናምን ነገር አለቀ እንጂ ለዛ ጥቅም ሌላ የለውም። እና እኔ እንደዛ ነው የማውቀው ለሽክና ማለት ነው። እውነት ጓደኞች እንደዛ ነው የማውቀው። ስለዚህ የኢትዮጵያ ኑሮ ውድነት ይህን ራሱ አንድ ሊያቃልልን የሚገባ ማለት ነው። የማይበላውን እንብላ ወይ እንዳትይኝ፣ እንደዛ ማለት ሳይሆን normally በቃ ይሄ አለ ኢትዮጵያ፣ ግን እኛና ለምንድን ነው የማንበላው ነው። ብዙ ነገር አለ ኢትዮጵያ ውስጥ እዚህ የሚበላ ኢትዮጵያ ውስጥ የማይበላ መቼም ታውቁታላችሁ ጓደኞች። እውነት mushroom ራሱ ኢትዮጵያ ነፍ ነው ያለው። በተለይ ክረምት ክረምት ሲሆን እንደ ጉድ ነው የሚወጣው። ግን እዚህ ይበላል። ኢትዮጵያ ማንም አይነካውም። ጭራሽ የጅብ ጥላ እየተባለ ነው እንትንም እና ለምንድን ነው የማይበላው? እስኪ ንገሩ። ለምንድን ነው የማንበላው? ማለት አሁን አረብ ሀገር ያየን ልጆች ኢትዮጵያ ስንሄድ በቃ ይሄማ መጣል የለበትም ምናምን ብለን መብላት አለብን አይመስላችሁም? ጓደኞቼ አይመስላችሁም ወይ? እንደዛ ይመስለኛል። ብዙ ነገር አለ፣ ብዙ ነገር ኢትዮጵያ ውስጥ የማይበላ እዚህ የሚበላ የሆነ ቅጠል በተለይ ህምቢ የሚባል የሆነ ህምቢ ይባላል እዚህ ማለት ነው። ኢትዮጵያ ውስጥ እግዚአብሔርን ከብት ራሱ አይበላውም። ከዛ አንድ ቀን ሴትዬ እዚህ ይዛ መታ እንዴት ነው ምናምን አትበይ ምናምን ስትለኝ እንደኛ ጋር ላሞቹ ራሱ እዛ አይበሉትም ምናምን አልኳትም። ፍየል በግ ምናምን ነው የሚበላው እላታለሁ። በሳቅ ልትሞት እና እንትን አለች። ምንድን ነው ስሙ? እንደውም ከስጋና ከለሀም ከስጋና ከዶሮ ይሄን መብላት ምንድን ነው ጤናኛ ያደርጋል ምናምን ሀሺሽ ማለት ነው። ሀሺሽ የሚሉት እና በጣም ከባድ ነው ውዶቼ። ስለዚህ ኢትዮጵያ ከዚህ ገብተን ኢትዮጵያ ስንሄድ በቃ የኑሮ ውድነት እንቀንሳለን። ቅል እየበላን ታውቃቸዋል። ግን ነው እኔ አሁን በሙሉ confidence አይደለም እየተናገርኩ ያለሁት ቅል ነው ብዬ 100%። ምክንያቱም አንደኛ ቅል ፍሬ አለው። ይሄ ገና ፍሬ አልጀመረ ይሁን ምናልባት ትልቅ ሲሆን ፍሬ እንደሆነ የሚጀምረው አላውቅም። ግን በቃ ምኑም ምኑም ሽታውም ሁለ ነገሩ ከውስጥ ያለው ነገርም በቃ ቅል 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 ጌታን እኔ እንጃ፣ እኔ ምን አውቃለሁ። እስኪ ሀሳብ ስጡበት፣ እውነት comment ላይ አስቀምጡልኝ። ቅል ነው አይደለም የሚለውን ጠይቂያቸዋለሁ። የምታውቁ ነገሩ እውነት እውነት የምታውቁ እንድትነግሩኝ ጓደኞቼ ማለት ነው። እሺ ጓደኞቼ፣ ያው እንትን ብዬ ቦርቡሬ ጨርሻለሁ። ያው ተቦርቡሮ አልቋል። ቅድምም እንትን ስለ አጥቤው ነበረ። አሁንም ያው ምናልባት ስቦረቦር ውስጡ የቀረ ካለ ብዬ ያው እያጠብኩትኝ ነው ማለት ነው እንጂ መጀመሪያ አጥቤዋለሁ ማለት ነው። ያው ስቦረቦር ማየታችኋል። አሁን ደግሞ የታጠበ ነው። አሰራሩን ተከታተሉ እንግዲህ። እንደዚህ ባፉ ድፍት ድፍት ማድረግ አለብን፣ ውሃው እንዲጠነፈስልን ከውስጡ ማለት ነው። እንዳለ ውሃው እንዲወጣልን እንደዚህ እንትን ባፉ መድፋት። እሺ እኔ ውዶች፣ እስኪ ሀሳብ አስተያየታችሁን አስቀምጡልኝ፣ comment አድርጎ አበረታቱን፣ like share ምናምን ነገር ማለት ነው። እሺ እኔ ውዶች በጣም ነው የምወዳችሁ። አብራችሁን ስለነበራችሁ በጣም ነው የማመሰግነው። ብር ብር በሉልኝ። ያው እንግዲህ ዛሬ ኩሳ መቦርቦር ይሄን ይመስላል ጓደኞቼ። By the way ይኸው አንድ ሰብር ያለው መዳም እና እኔ እንግዲህ አቧራውን እናጨሰዋለን ማለት ነው። እሷ እኮ 10 ትሰብራለች፣ እኔ አንድ ከሰበርኩት ግን ታካብድብኛለች። አንድ አይደለም ሁለት ነው። አይገርማችሁም? እና እንደዚህ አድርጋችሁ ማጠንፈፍ፣ ከዛ ስጋና እንትናችን እንትን ብለን ስጋና ሩዝ سبع بهار seven spicy አለ። በቃ ሌላ ምን ይገባል? Black pepper፣ ጥቁር አዝሙድ፣ ጥቁር ቅመም ማለት ጥቁር አዝሙድ አላልኩም። ፈጣሪ ያለ እና ይህን ይመስላል ጓደኞቼ። ሀሳብ አስተያየታችሁን ስጡ። ይኸው ይህን ይመስላል የኩሳ ቦራ ቦሬ ማለት ነው። ይሄ እንግዲህ ያው ያጠነፈፍኩት ነው። አብራችሁ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ክብር ብር በሉልኝ ጓደኞች። አመሰግናለሁ በጣም። ሀሳብ አስተያየታችሁን ግን እፈልጋለሁ፣ እቀበላለሁ፣ ችግር የለውም። እሺ፣ በጣም ነው የምወዳችሁ ማከብራችሁ።